ጤና ይስጥልን፣ እንደምናላችሁ አድማጮቻችን። ባለፈው ሳምንት እንጦጦ ነበርኩ ብያችኋለሁ አይደል? ዛሬ ደግሞ ወደ ሱሉልታ ሄጃለሁ። ሱሉልታ ምን ትሰሪያለሽ ካላችሁኝ የዛሬ ሳምንት ቅዳሜ የምንወደው የምናከብረው ኢትዮጵያን ደግሞ ከፍ እንድትል እንድትጠራ ያደረገ አትሌት ቀነኒሳ በቀለ ሆቴሉን እንደ አዲስ ስራ መጀመሩን ይፋ አድርጓል። እንዲሁም ሌሎች ስነ ስርዓቶች ነበሩበትና አንድ እንኳን ደስ ያለ ልንለው፣ ሁለት ደግሞ የፓሪስ ኦሎምፒክም ይሳተፋል። እሱንም መነሻ አድርገን ከሱ ጋር ቆይታ እናደርጋለን። በጣም ደስ ብሎኛል ስላገኘው እና ደግሞ እንኳን ደህና መጣሁኝ ነው የሚባለው።
ያው እንኳን ደህና ቆያችሁ።
የዛሬ ሳምንት ደስ የሚል ቀን ነበረ፣ ብዙዎች የተገኙበት፣ ትምህርት ቤትን መመረቁን ሰምተናል።
አገልግሎት መስጠት ከጀመርን በተለይ የመሮጫ ትራኩ እና በከፊል ሆቴሉ አገልግሎት መስጠት ከጀመረ ብዙ አመታት ሆነዋል። ከ8 አመት በላይ ነው። ግን ብዙ ሰው አያውቅም ሆቴል መኖሩን፣ የተለያየ facility እዚህ መኖሩን ስለማያውቅም እንደዚሁ የአካባቢ ሰውም ከሌላ ቦታም የተወሰነ ሰዎች ጋብዘን እንዲያውቁ ብለን ነው ቀለል ያለ opening ceremony ያደረግነው እና ጥሩ ነበረ። በዚህ አጋጣሚ ደግሞ ያው በተመሳሳይ ለአካባቢው ህብረተሰብ ያው የተሰራ ያስገነባውት ትምህርት ቤት ነበረና እሱንም የዛን ቀን ነው ያስረከብኩትና በአንድ ቀን ይሄን ፕሮግራም አካሄደናል የዛን ቀን።
መቼስ ማህበራዊ አስተዋጽኦ ማድረግ ቀላል አይደለም አይደል? አካባቢው ሰው ምንድን ነበር ያሉ?
ያው በጣም ደስተኛ ናቸው። በቦታው ላይ ይሄ ትምህርት ቤት በመከፈቱ ለብዙ ወጣቶች ተማሪዎች ያው እድል እንደሚከፍት ነው። የትምህርት ቤት እጥረት ቦታ ላይ በነበረውም ያው በከፍተኛው እንደሚቀርፍ ተናግረዋል። ደስተኞች ናቸው። ምናልባት ከትምህርት ቤት ውጪም ደግሞ በአካባቢ ላይ ከፍተኛ ጥቅም አገልግሎት ስንሰጥ የነበረው ያው በመሮጫ ትራክ ነው። የስፖርት መሮጫ ትራክ እዚህ በመሰራቱ የአካባቢ ወጣቶች ከፍተኛ እድል አግኝቶ በቦታ ላይ training ያለ ምንም ክፍያ ምናልባት ከ100 አትሌት ያላነሰ በዚህ ቦታ ላይ በሳምንት ሁለት ሶስቴ training ኣቸውን እያደረጉ ተወዳድረው ውጤታማ ሆኖ ከፍተኛ እድል አግኝተዋል ማለት እችላለሁ።
አዎ እንዳልከው ነው። ከዚህ በፊት አትሌቶችን የማግኘት አጋጣሚ ነበረኝና የቀነኒሳ ትራክ ባይኖር እዚህ አዲስ አበባ በተለይ የምንሮጥበት ትራክ የለምና እናመሰግናለን የሚል ሀሳባቸውንም እንዲሁ ሲነግሩኝ ነበር። ዛሬ ከማለዳ ጀምሮ እያየሁ ነው። በጣም ብዙ አትሌቶች በተለያየ ዘርፍ ያሉ አትሌቶች ሲለማመዱበትም እየተመለከትኩኝ ነበረ። አንተም እዚሁ training እየሰራህ ነበረ። ስለዚህ በጣም እናመሰግንሃለን ለማለት ነው። የፓሪስ ኦሎምፒክ ተመርጠሃል። በጣም ብዙዎች ደስ ብሏቸዋል። በተለይ ቀነኒሳ ተካተተ ከተባለ በኋላ ማህበራዊ ትስስር ገጾች በአንተ ፎቶ በአድናቆትም እንዲህም እንዲህም በዝቶ ነበር። እሱን ተመለከትክ?
አዎ ብዙ ሰው ደስተኛ ነው። ምክንያቱም ያው ባለፉት ኦሎምፒኮች ላይ እድል አግኝቼ ልሳተፍ አልቻልኩም በተለያየ ምክንያቶች። አሁን በዚህ ኦሎምፒክ ላይ በመመረጤ ያው ለራሴም ለአድናቂዎቼም ለሀገሬም ያው ትልቅ ነገር ነው ብዬ እወስዳለሁ። ብዙ ሰው ደስተኛ ነው። ምናልባት የቀነኒሳ ጊዜ አልቋል በቃ የምለው ከዚህ በኋላ እድል አይኖረውም የምለው ሀሳብ ነበረ ብዙ ሰው። ግን ያንን ያው በመስበር በዚህ አሁን በ2024 ፓሪስ ኦሎምፒክ በመካተቴ ያው ብዙ ሰዎች ደስተኞች ናቸው። ብዙ አድናቂዎቻቸውን እየገለጹልኝ ነው አሉት።
ከደስታቸው ባለፈ ደግሞ ለአንተ ትልቅ የቤት ስራ ይመስለኛል። ስለዚህ ኃላፊነቱ ሲመጣ የበለጠ እንድትሰራ ደግሞ የሚያበረታም ይመስላል።
አዎ ቻሌንጁ ቀላል አይደለም። ማለት ይሄ ከባድ ነው። ምክንያቱም አልጋ በአልጋ የሚሆን ነገር የለም። ውድድር ነው። ብዙ ተወዳዳሪ ተዘጋጅቶ ነው የሚመጣው። ኦሎምፒክ ነው። በ4 ዓመት አንዴ ነው። ሁሉም ይሄንን የሚሰለፈው ያው ለራሱም ለሀገሩ ሜዳሊያ ለማምጣት እስከሆነ ድረስ ቀላል ግምት የሚሰጠው አይደለም። ያው አውቃለሁ።
ማንን ትጠብቃለህ? ማን የበለጠ ይፈትነኛል ብለህ ጠበክ?
ባለፉት ኦሎምፒክ ላይም እንዳየነው ከሆነ ቶኪዮ ላይም ያልተገመቱ ሰዎች ናቸው በአብዛኛው ሲያሸንፉ የነበረውና በተከታታይ ኤሊዩድ ኪፕቾጌ አሸንፏል ቶኪዮና ሪዮ ላይ። ከዛ ባለፈ ግን ሁለተኛ ሶስተኛ ሲወጡ የነበሩ አዳዲስ አትሌቶች ናቸው። እንግዲህ ከነሱ የበለጠ የተጠበቁ አትሌቶች ነበሩ። ግን በተለያየ የአየር ሁኔታዎች የተለያየ circumstance ኡ የተመቻቸ ስለሆነ እከሌ ከባድ ነው እከሌ ያሸንፋል ብሎ ግምት የሚሰጠው አይደለም ይሄ ውድድር። ስለዚህ ጥሩ የተዘጋጀ ጥሩ ውጤት ያመጣል። እኔ አሁን እከሌ ነው ይሄ ሀገር ነው ማለት ባልችልም ያው በቦታው ላይ የሚመጣው ጠንክሮ ስለሚመጣ ጥሩ ዝግጅት አድርጎ መቅረብ፣ ጥሩ ጥሩ ሆኜ ተዘጋጅቼ ውድድሩ ላይ ተሳትፎ ማድረግ ነው።
ከራስ ጋር ፉክክሩ ነው። ያው ብዙ መገናኛ ብዙሃን ያንተ ስም ሲነሳ ከሆነው ሰው ጋር ፉክክር ሊገጥመው ይችላል የሚል ማነጻጸሪያ ሀሳቦች ቀርቡ ስለነበር እንዲህ ግልጽ ለማድረግ ብዬ ነው ያነሳሁት። ሰኔ ወር ለአንተ የተለየች ወር ናት፣ የውልደትህ ወር ናት። እንኳን ተወለድክ ልበል። ልደት እንዴት ነበር?
ጥሩ ነው። ያው ልደት ብዙም እኔ አልጨናነቅበትም። ምክንያቱም ትልቅም ሆኜ ነው ማክበር የጀመርኩት። ምናልባት ልጆቻችን ዛሬ ያገኙት እድል አላገኘንም። እኛ ድሮ የተወለድንበትን ቀን እንኳን በአግባቡ አውቆ አልተነገረንም። መቼ እንደሆነ እንኳን አናቅም። እንኳን ማክበር ቀርቶ ቅርብ ጊዜ ነው ያው ማክበር የጀመርኩት የተወሰኑ አመታት። ከዛ ውጪ ያው ሰው ኦንላይን ላይ በማየት የትውልድ ቀኔን ያው ያስታውሳል። አንዳንድ ጊዜ እንደውም እኔ ይረሳለሁ። ረስቼ የማሳልፍበት ጊዜ አለ። ሰው ነው እንደው ደውለው እንኳን ተወለድክ የሚለኝ ይደነግጣሉ።
ተወለድክ ይላል።
እንዴ ደረሰ እንዴ ደግሞ ወር አመቱ ደረሰ እያልኩ እና ብዙም እንትን አይደለም፣ ግን ያው ጥሩ ነው። ጥሩ ነው ማክበሩ።
ጥሩ ነው።
ሰው ደስተኛ ሆኖ ሁሉ ነገር ተሟልቶለት ልደትን ማክበር ከሚወዱት ጋራ ከጓደኞች ጋራ በምክንያትም ቢሆን አንዳንድ ጊዜ ጓደኞች ጋር ሰብሰብ ብሎ መጫወቱ ማክበሩ ደስ ይላል።
አያለሁኝ አንተን ቀነኒሳ ሲባል አንበሳ፣ ከአንበሳ ጋር አብረው ይስሉሃል፣ የመሙ ንጉስ ይሉሃል። በጣም ብዙ የራሳቸውን የውስጣቸውን ይገልጽልኛል በሚሉት መልኩ ማህበራዊ ትስስር ገጽ ላይ እንዲሁ እንኳን ተወለድክ የሚሉ ሀሳቦች ሲንሸራሸሩ ነበር። እኔም በዚሁ አጋጣሚ እንኳን ተወለድክ፣ ከዚህ በኋላ ያለው ዘመኔ ስኬት እንዲሆን ምኞቴ ነው። የዛሬ ዓመት ደግሞ የክብር ዶክተር ተብለሃል።
ይሄ ለኔም ብቻም ሳይሆን ለሰጠውም አካል ያው credit መስጠት ነው፣ ማክበርን ስለሚጨምር አክብሮ እኔ እስከዛሬ ለሰራሁት ቦታ ሰጥቶ ይሄንን እንደ ውለታም በመሆኑ ያው ይሄን ደግሞ ማክበሩ ያው ጥሩ ነው ብዬ ነው የምወስደው። ክብር የሚጠላ ሰው የለም፣ ማዕረግን የሚጠላ ሰው የለም እና ይሄ ማዕረግ ከምንም ተነስቶ አይደለም፣ ዝም ብሎ ከሜዳ ሳይሆን በሰራሁት እኔ ባደረጉት አስተዋጽኦ ግምት ውስጥ በማስገባት ስለሆነ ያንን ለሰራሁትም credit መስጠት ማክበር ስለሆነ ያው ደስ ይለኛል።
ደስ ይላል። አዎ፣ የአርሲ ዩኒቨርሲቲ የዛሬ ዓመት ነው እንግዲህ የክብር ዶክተር ብሎ እውቅና የሰጠ። እውነት ነው። ለኢትዮጵያ በጣም ብዙ ሰርተሃል፣ ብዙ ሜዳሊያዎች መጥተዋል፣ እንደ ሀገር ብዙ ተጠርተንበታል በአንተ ምክንያት። ልጆች ግን ምን አሉ? ዶክተር ስትባል እንደዚህ በዓለም አቀፍ አደባባይ ስምህ ከፍ ብሎ ሲጠራ ለቤተሰብ ደግሞ የበለጠ የተለየ ትርጓሜ ይኖረዋል ብዬ ነው።
በጣም ደስተኛ ናቸው። ሁል ጊዜ proud ናቸው እንደሚኮሩብኝ፣ እንደዚህ አይነት አባት በመኖራችን እንኮራባለን ይሉኛል። በተገኘው አጋጣሚ ሁሉ አንዳንድ ጊዜ የአባቶች ቀን የሚባል እንደዚህ የልደቴ ጊዜም ስዕል ስሎ ይሰጡኛል። አበባ በመግዛት surprise ያደርጉኛል። ማለት ገዝቶ ደብቆ ለየት ያሉ ጽሁፎችን እየጻፉ ምናልባትም ልብ የሚነኩ ጽሁፎችን እየጻፉ ያው ማስታወሻ ይሰጡኛልና በጣም ደስተኞች ናቸው። በጣም ደስ ይለኛል።
እንተዋወቃቸው።
መጀመሪያ ልጄ 16 አመቷ ነው። ያው 10ኛ ክፍል ዘንድሮ ፈተና ወስዳለች። ሁለተኛው 15 አመት 9ኛ ክፍል ያው ዘንድሮ ፈተና ወስዳለች። በሚቀጥለው 10ኛ ናት። ሶስተኛው ወንዱ ልጄ እሱ 5ኛ ክፍል ነው። እድሜው 11 ነው። ስማቸው ኤልናታ ቀነኒሳ፣ ኤልሳማ ቀነኒሳ፣ ንጉስ ቀነኒሳ።
በጣም ደስ ይላል። ንጉስ ግን ከዚህ ከአንበሳው ከንግስናው ጋር አያይዘህ ጠራኸው?
አዎ፣ በአብዛኛው እኔም ብቻ አይደለም፣ ያው family ም involve አድርጎበታል።
ያውታል።
ይሄ በባለቤቴ family በኩል በተለይ ነፍሳቸውን ይማረውና ባለቤቴ አባት ናቸው recommend ያደረጉት፣ ንጉስ ይባል ወንድ ልጅ ንጉስ ነው መባል አለበት ብሎ ያው recommend ያደረጉ ነው እሳቸው ናቸውና በጣም ደስ ይላል።
በጣም ደስ ትምህርት ላይ እንዴት ናቸው? ወይስ ወደ አንተ ወደ አትሌቲክሱ እንምጣሉ?
በትምህርት ነው አሁን ጥሩ ሁኔታ ላይ ያሉት፣ ከፍተኛ ውጤት በማስመዝገብ ነው እያለፉ ያሉት እና እስካሁን ባለው ሁኔታ በጣም በጣም ጥረት ያደርጋሉ የተሻለ ውጤት ለማምጣት። ስፖርቱንም ይወዱታል፣ ግን ብዙ ተሳትፎ ያደርጋሉ። በተለይ football ላይ፣ ሩጫም ላይ ሴቶቹም ወንዱ football ላይ በጣም ትኩረት ያደርጋል። ሴቶቹም ቢሆኑ football ይጫወታሉ ትምህርት ቤት፣ basketball እንደዚህ ይጫወታሉ።
እሺ።
ግን ስፖርት እንደሚታወቀው በቀላሉ ውጤታማ የሚሆኑበት ውድድር አይደለም። ምክንያቱም ትልቅ ጊዜን ይፈልጋል፣ exercise ን ይፈልጋል እና በበቂ exercise ለማድረግ ደግሞ ከትምህርቱ ጋር ይከብዳቸዋል። ምክንያቱም ጠዋት 1 ሰዓት ከቤት ወጥቶ 10 ሰዓት 11 ሰዓት ነው ወደ ቤት የሚመለሱት። ቀኑን ሙሉ ነው ትምህርት ቤት የሚውሉት እና በዚህ መሀል ጠዋት ወይ practice ማድረግ አይችሉም። ከሰዓትም ቢሆን ደክሟቸው homework ስለሚኖራቸው ምንም ጊዜ የላቸውም። እኔ ደግሞ ያሳዝኑኛል። Even weekend ላይ ቅዳሜና እሁድ እንኳን seriously እንዲሰሩ እንዳልጫናቸው እና ከዛ አልፎ ስፖርቱ ላይ ጫናውን እንዲጨምርባቸው አልፈልግም። ያው ትምህርቱም ትልቅ ቦታ የሚሰጠው ነው። መጀመሪያ እሱን በደንብ ያዙ የሚል ነው።
አንተ በአትሌቲክሱ እያኮራሃቸው ነው፣ እነሱ ደግሞ በትምህርት አንተን ለማኩራት እየተጉ ነው። ስለዚህ ጥሩ ነው። መቼስ ሁሉም በየተሰማራበት ዘርፍ ስኬታማ መሆኑ ነው የሚጠበቀው። ንጉስ ኳስ ላይ ያተኩራል አልክ፣ የመጨረሻው ልጅ። አንተም እኮ በልጅነትህ ወደ ኳሱ ነበርክ አይደል?
አዎ፣ ኳስ በሚጫወትበት ሰዓት የስፖርት አስተማሪያችን በወቅቱ ስፖርትና ሳይንስ ነበር የሚያስተምረን። ኳስ እንጫወት ነበር በእረፍት ጊዜያችን፣ ያው አስተማሪዎች ጋር ተቀላቅለን ነው ኳስ የምንጫወተውና እዛ ኳሱ ላይ አይቶኝ አንተ ብትሮጥ የተሻለ ውጤት ታመጣለህ፣ በኳሱ ብዙም ውጤታማ አይደለንም፣ ኢትዮጵያ ትልቅ ቦታ አልደረሰችም በኳስ፣ ይሄ እድል ብዙ እድል ልታገኝበት አትችልም። ነገር ግን ሩጫ individual ስለሆነ በራስ ችሎታ ትልቅ ቦታ ልትደርስ ትችላለህ። ሌሎቹ የደረሱበትን ቦታ መድረስ ስለምትችል በሩጫ ብትገፋበት ይሻልሃል። Training ብትሰራ እንደ ሌሎቹ የደረሱት ቦታ መድረስ ትችላለህ ብሎ ያው ሀሳብ ቆማ ወልቂጤ ነው የሚባለው።
ምን ትምህርት ቤት ነበረ? እዛ በቆጂ።
ከበቆጂ ትንሽ ወጣ ይላል። አንድ 7-10 ኪሎ ሜትር ይርቃልና ገጠር ውስጥ ነው አለው፣ ገበሬ ማህበር ውስጥ ነው አለው ትምህርት ቤቱ። በወቅቱ እኔ ቀልድ መሰለኝ፣ እውነት አሁን እኔ ሮጬ ውጤታማ ሊሆን ይችላል ወይስ እየቀለደብኝ ነው የሚል ሀሳብ ያዘኝ። ከዛ በኋላ ውድድር ሲኖር ትምህርት ቤት በየአመቱ ውድድር ነበርና የትምህርት ቤቶች ውድድር እዛ ላይ ምንም training ሳልሰራ ገብቼ 1500 እና 800 ሜትር ነው የምሮጠው።
እሺ።
ልጅም ስለሆንኩ ዝም ብዬ በጉልበት ገብተን እንወዳደርና የራሳችን ትምህርት ቤት እንወክል ነበር፣ እንመረጥ ነበርና ከ1 እስከ 3። ከዛ አሁን ተስፋ ማግኘት ጀመርኩ። አሁን training ሳልሰራ እንደዚህ ማጣሪያ ማልፍ ከሆነ training ቢሰራ ከዚህ የተሻለ ይሮጣለሁ ማለት ነው የሚል ውስጥ የገባ። ስለዚህ አሁን practice ማድረግ ጀመርኩ። የመጀመሪያ አመት አጭር ጊዜ ነው practice ያረኩት። ክረምት ላይ ትምህርት ሲዘጋ ነው training የጀመርኩት። ከዛ በቀጣዩ ላይ ውድድር ሲደረግ ብዙም አልነበረም፣ አላለፍኩም። ሁለተኛ አመት ላይ በደንብ ረዥም ጊዜ ወስጄ training ማድረግ አለብኝ፣ አመቱን ሙሉ በቃ መዘጋጀት አለብኝ እንደ ሌሎቹ ብዬ መስራት ጀመርኩ። ከዛ በኋላ በቃ ይሄ አመት ላይ ካላሸነፍኩና ካላለፍኩ ትቼ ወደ ትምህርቴ በደንብ focus አደርጋለሁ ስል ነበርና ሁለተኛ አመት ላይ ስመጣ በቃ በአንደኝነት ጨረስኩ ውድድሮቹን በሙሉ። እዚህ አዲስ አበባ መጥተን አገር አቋራጭ ጃን ሜዳ በተደረገው ሁሉም ክለቦች በነበሩበት እኔ ኦሮሚያ ክልልን ወክዬ ነው መጣሁት። ክልሎች ያው ዘጠኙም ክልል በነበረበት እንደገና የአዲስ አበባ ክለቦች የተለያዩ ክለቦች ነበሩ። እነዛ ጋር አንድ ላይ ተወዳድሬ ክልሎች አንደኛ ከአጠቃላይ ስድስተኛ በመሆን ነው እንደውም ኢትዮጵያ እንዲወክል በመጀመሪያ አመት የተመረጥኩትና ያ በቃ ከዛ በኋላ ምንም ወደ ኋላ አልተመለስኩም። እንግዲህ አስተማሪው ነፍሱን ይማረውና በህይወት የለም አሁን፣ ግን የተናገረኝ ነገር ያው ትክክለኛ ነው ማለት ነው።
ግን አዩ መምህሩ ውድድሮች ላይ ስትሳተፍ ውጤታማ ስትሆን በጣም ደስ
ያውቃሉ። አዎ፣ በጣም እንነጋገሩ ነበረ። ያውቁታል። በጣም ደስተኞች ናቸው እና ብዙ አስተማሪዎች ተደንቋል በዚህ።
አየህ መምህራን በቃ ከእውቀት ከሚሰጡት ውጭ የሚታያቸው ነገርም አለና አንዳንዴ እንጀራችንን መንገዳችንን የሚመራ ሰው ያስፈልጋል። ስለዚህ ኳስ አሁን ትመለከታለህ ታዲያ? በማካካስ ባልጫወትም እንዲሁ በመለከት።
አዎ እመለከታለሁ፣ ግን ብዙም እንትን አልሆንም፣ emotional ሆኜ አላይም፣ እመለከታለሁ።
የማን ደጋፊ ነህ?
ማንንም አልደግፍም።
ዝም ብሎ ለመዝናናት
ዝም ብዬ ለመዝናናት አንዳንድ ጊዜ ሀገርን ወክለው በሚጫወቱበት ዓለም ሻምፒዮና ወይ ደግሞ ሻምፒዮንስ ሊግ ከሆነ የመጨረሻዎቹ final ኦችን አያለሁ። ከዛ ውጪ ሀገር ወክሎ የሚጫወቱት የዙር ጨዋታ ካለፈ በኋላ የጥሎ ማለፍ ምናምን ደስ ይለኛል እና መጨረሻዎቹ።
መጨረሻው ላይ ነው። አሁን የአውሮፓ ዋንጫ እየተካሄደ ነው። ስለዚህ መጨረሻው ላይ ነው የመታየት እድል ያለው ነው።
አዎ፣ አሁን already ያው ጥሎ ማለፍ ውስጥ ሊገቡ ነው።
አዎ
ሁለት ሁለት ጨዋታቸውን እያደረጉ ነው። እንግዲህ ሶስተኛው critical ነው የሚሆነው። ማን ይወድቃል ማን ያልፋል የምለው እሱ ነው። ሁሉንም ባይሆን አልፎ አልፎ አንዳንድ team ኦችን አያለሁ።
እንጂ በክለብ ደረጃ አርሰናል፣ ማንቸስተር የምትለው የለም።
የለም፣ አንዳንድ ጊዜ ያው ልጄም ስለሚያየው እሱን support በማድረግ ብቻውን እንዳይሆን ብዬ ነው። አብሮ እነ ባርሴሎናን ይወዳል።
የማን ደጋፊ ነው ንጉስ? እሺ።
ፈረንሳይ ሊጎችን ያያል አልፎ አልፎ። ስለዚህ እሱ በሚያይበት እሱም እንደኔ ነው፣ emotional አይደለም፣ ግን ጥሩ የሚጫወተውን team ይደግፋል።
አዎ አዎ።
ጥሩ ሲጫወቱ ካየ ይሄ team ነው የሚያሸንፈው ይላል እና እኔ ይሄንን ነው የምደግፈው ይላል። ብዙ መናደድ አይፈልግም።
አዎ። እንደምን ያለ አባት ነው ለልጆቹ ቀነኒሳ።
የሚፈልጉትን ቦታ ወስዳቸዋለሁ፣ የሚዝናኑበትን።
ይመጣሉ እዚህ ሆቴልህ?
እዚህም ይመጣሉ። አዎ፣ ሳምንትም እዚህ ነበሩ።
እሺ። አዎ።
አልፎ አልፎ ያው ይመጣሉ ጊዜ ሲኖራቸው።
እሺ።
እንግዲህ ለወደፊት ደግሞ በሰፊው ያው ጓደኞቻቸውንም ይዞ መጥቶ እዚህ ኳስም እየተጫወቱ እየሮጡ የሚያሳልፉበት ይሆናል ብዬ ገምታለሁ።
ስለዚህ ቅርበት አለ።
አዎ፣ በጣም በጣም ቅርበት አለኝ። ያው በእርግጥ እኔ ያው ለስፖርቱም ብዙ ጊዜ ወደ ውጭ ሀገርም ስለሚጓጓዝ ባለቤቴ ናት ሁል ጊዜ ከነሱ ጋር የምትሆነው። በጣም attachment አላቸው ያው ከባለቤቴ ጋር ነው። እኔም ቢሆን ያው ብዙ ነገር support ስለማደርጋቸው ደስተኞች ናቸው። ቅር ይላቸዋል እኔ በሌለው ጊዜ ይናፍቃሉ።
እንደሚናፍቁ ማሳያው ወጣ ብለህ ስትመለስ የሚያደርጉልህ አቀባበል ይመስለኛል። የተለየ አቀባበል፣ እናመሰግንሃለን፣ እንወድሃለን የሚሉ አይነት አቀባበሎችንም እናያለን።
ትነግረኛለች ብዙ ጊዜ በቃ አንተ በሌለ ጊዜ አስሬ ነው የሚጠይቁኝ። መቼ ነው የሚመጣ ባቡቴ፣ መቼ ነው የሚገባው? እንደገና አንዳንድ የሚፈልጉት ነገር order ያደርጉኛል። ይሄን ይዘህ ና፣ ይሄን ይዘህ ና ይላሉ። በጣም ትኩረት አድርጎ ይከታተላሉ።
በጣም ደስተኛ የሆንኩበት ውድድር የምትለው የትኛው ይሆን? 5,000 እና 10,000 በአንድ ወርቅ ያገኘህበትን እገምታለሁ። ግን ላንተ
ማልረሳቸው ውድድሮች ያው ብዙ ናቸው። ግን በዚህ አጋጣሚ ያው ለሁሉም ውድድር ያገኘሁት ውጤት ያው credit እሰጣለሁ፣ ማለት ቦታ እሰጣቸዋለሁ። በቀላሉ የመጡ አይደሉም። ነገር ግን በተለየ ሁኔታ ቦታ የምሰጣቸው የመጀመሪያዎቹ ውድድሮች በተለይ እድል የከፈቱልኝ ክፍለ ሀገር ደረጃ ባለሁት ብዙም support በሌለኝ ጊዜ በራሴ ጥረት ውጤታማ ሆኜ ተመርጬ ያው ሀገርን እስከ መወከል የመጣሁበት፣ ክለብ እስከ መቀጠር የደረስኩበት የመጀመሪያዎቹ በክፍለ ሀገር ደረጃ ሲወዳደር የነበረው በጣም ትልቅ ቦታ አለኝ። እነሱ ምናልባት በእነሱ ውጤት ባይኖረኝ እዚህ ላልደርስ ይሆናል ወይ ተስፋ ይቆርጥ ይሆናል። ከዛ ባለፈ ደግሞ ያው ትላልቅ ውድድሮች ላይ እንደ አገር አቋራጭ double በማሸነፍ፣ በ24 ሰዓት ሁለት ውድድር በማሸነፍ፣ የዓለም ሻምፒዮና 5ና 10,000 ሜትርን በማሸነፍ፣ ኦሎምፒክ ላይ double በማሸነፍ ያገኟቸው ውጤቶች ያው ልዩ ቦታ አላቸው።
ታበስላለህ ቀነኒሳ?
ለራሴ ሰርቼ እበላለሁ። ለሰው ሰርቼ አብልቼ አላቅም። ለራሴ ግን ያልተመቻቸ ቦታ ላይ አሁን ሰው ከሌለ ሰርቼ መብላት ካለብኝ ራሴ ሰርቼ እበላለሁ።
ምን ይቀናሃል ለመስራት?
ሻይ አፍልቼ መጠጣት፣ ከዛም ባለ እንቁላል ምናምን መጥበስ፣ በቃ ይሄ ቀለል ያሉ ነገሮች፣ heavy ያልሆኑ ነገሮች መስራት ይቻላል።
እሺ፣ ቀለል ያለ ነገር። አዎ አዎ።
ጥብስ ምናምን መጥበስ በቀላሉ ጊዜ አይወስድብሽም። ቀላል ነገር ነው። ግብአቶቹም ለመጨማመሩ እንደነገርኩሽ ለሰው አብስሌ አላበላም፣ አላበላሁም። ግን ራሴ ሰርቼ የምወጣበት ጊዜ አለ።
ምን ያዝናናሃል?
ፊልሞች አሉ። ከዛ በተረፈ ያው YouTube ላይ አንዳንድ ዜናዎችን attract የሚያደርጉ ነገሮችን አያለሁ።
የመጀመሪያ ያገኘኸውን ገንዘብ ምን እንዳደረግከው ታስታውሳለህ?
ለእናቴ ነው ሰጠኋት። አንድ ጊደር ገዛችልኝ።
በስምህ?
በስሜ ጊደር ገዛችልኝ። ያው ሙሉ ሳይሆን ያው ከዛ በኋላ ያው ኃላፊነት ወስዳ አስቀመጠችልኝ። ያው ስቸገር ወይ ደግሞ በፈለግኩ ጊዜ ትሰጠኛለች፣ ቆንጥራ ማለት ነው።
ምን ያህል ነበረ ገንዘቡ የመጀመሪያ?
900 ብር ነው ተሸለምኩት። በጣም ብዙ ብር ነው 900 ብር በወቅቱ።
ብዙ ነው።
የዛሬ ስንት ዓመት፣ almost ወደ 25 ዓመት እኮ ተጠግቷል።
ወደ 25 ብዙ ነው ግን።
25 ዓመት እኮ የነበረው በወቅቱ ጤፍ በወቅቱ እኮ 10 ቤት ነው የሚሸጠው። 15 ብር 20 ብር በላይ አይደለም ኩንታል።
አዎ ነው በጣም።
900 ብር በጣም ብዙ ነው።
አዎ።
በሬ እንደገና ላም ደግሞ ጊደር እንደዚህ 130 150 ብር ይገዛል። በግ ደግሞ ትንሽ ነው ማለት 100 ብር አይሞላም። በግ አሁን በ50 በ40 ብር ትገዣለሽ። ስለዚህ ያ ብዙ ብር ነው። 900 ብር ማለት በጣም ትንሽ እንዳይመስልሽ። የዛሬ ስንት በሬ እኮ ዛሬ ከ100,000 ብር በላይ እየተሸጠ ነው።
አሁን ባለው እያሰብኩት እኮ ነው። በጣም።
ሁሉንም ችግሮችን የቀረፈልኝ ማለት ነው።
አሁን ደግሞ በጣም እየተዘጋጀ ነው ለፓሪስ ኦሎምፒክ። ጥቂት ጊዜ ነው የቀረው። ጠዋትም ማታም በተለየ መልኩ ነው training እየሰራ ያለው።
Practice ኡ ገና ነው ማለት ያው ይቀጥላል።
አዎ እሺ።
ወር ከምናምን ስለሚቀር ያው practice ኡ ይቀጥላል።
አዎ።
ስለዚህ ያው አስፈላጊ የሆኑ ፕሮግራሞችን በመስራት እቀጥላለሁ።
የተለየ ሀገር ሁሌ በሄድባት የምትለው ማን ትሆን? ብዙ የሀገራት አጋጣሚ ስላለ ብዬ ነው።
እኔ ይሄን ነገር ያን ነገር አልልም፣ ግን ያው የሌላ አገር ያው ከሁሉም አገር ያው ሀገሬ ደስ ይለኛል። ሀገሬ ቢቆይ ደስ ይለኛል። ሁሉም ነገር ደግሞ እንደ ሌላ ዓለም የምናየው የተሟላ ቢሆን ደግሞ more ደስተኛ ያደርገኝ ነበረ። ይሄ ሀገር ቢሄድ ይሄ ሀገር ደስ ይለኛል ሁሌ የምትይው አይደለም።
ስለዚህ ለኢትዮጵያ እንመኝላታ።
ሁሉም ሰው ጥረት ቢያደርግ ያው ለእድገት ቢሰራ፣ ሁሉም ሰው ተስማም በሰላሙ ዙሪያም ለሀገር አንድነት ቢሰሩ፣ ያው ሁሉም የግሉን አስተዋጽኦ ቢያደርግ፣ ከመገፋፋት ይልቅ ያው ሰው በአንድነት ምን ያቀራርበናል የሚያቀራርቡን ነገሮች ላይ ቢሰሩ፣ በሰላሙ ዙሪያ ቢሰሩ ጥሩ ነው። ሀገራችን ያው ምንም አንሳትም ያው ሌላ ትናንሽ ነገሮች ናቸው ብዬ ነው የምገምተው።
በውጭ ያሉ ሰዎች አንተን ሲያገኙ ሲያዩህ ምንድን ነው የሚሉህ?
የማገኛቸው ሰዎች ያው ደስተኛ ናቸው። በማግኘታቸው ያው ይደሰታሉ ማለት ሰላምታ ይጠይቁኛል እና ያ ፎቶ የሚነሱ አሉ እና ምንም የተለየ ነገርም ባይኖር
ፎቶ ምነሳ ይኖራል።
እሺ፣ በጣም ነው የማመሰግነው። ብዙ ነገሮችን አወራን፣ ተጨዋወትን። ቅድም ምግብ ላይ ጥብስም እንቁላልም እንዲሁ ሻይም እንዲህ እንዲህ አልከኝ፣ ግን ደስ ብሎ የምትመገበው ምን እንደሆነ ሳልጠይቅህ አለፍኩ። ምን ቢቀርብልህ ግን ደስ ይልሃል?
በነገራችን ላይ እኔ የተደጋገሙ ምግቦች፣ አንድ አይነት የተደጋገመ ነገር አልወድም።
እሺ።
ግን በየጊዜው ለየት ያለ፣ ማለት ምንም እንኳን ተመሳሳይነትን ቢኖራቸው የተለያየ፣ አሁን ዛሬ የሆነ ነገር ብመገብ ነገም ደግሜ ያንን መመገብ አልፈልግም። ቀይሬ እየተቀያየረ ያሰለቸኛል። እና ግን በምግብ ደረጃ ጥራቱን ጠብቆ ከተሰራ፣ ንጽህናውን ጠብቆ ከተሰራ ምንም ለምግብነት ከሚውሉት የምመርጠው ነገር የለኝም።
በጣም ነው የማመሰግነው ቀነኒሳ በቀለ። ከአትሌት ቀነኒሳ በቀለ ጋር ነው እንግዲህ ቆይታ ያደረግነው። አድማጮች፣ የፓሪስ ኦሎምፒክ አለ መጪው ጊዜ፣ ደግሞ በብዙ የምንጠብቅ ነው። የሀገር አለ፣ የራስ ፍላጎት አለ። ስኬታማ እንድትሆን ምኞቴ ነው። ለብዙ አስተዋጽኦህ በጣም በጣም እናመሰግናለን ማለት እወዳለሁ። በድጋሚ ስላገኘው በጣም ደስ ብሎኛል። የስኬት ዘመን ይሁንልህ።
እኔም አመሰግናለሁ እንግዳ ስላረጋችሁኝ፣ መታችሁ ስለጠየቃችሁኝ ያው አመሰግናለሁ።
እሺ።